ወደ ስፖርት ዜናዎቻችን ስናልፍ በወዳጅነት ጨዋታ የኢትዮጵያ ብሔራዊ ቡድን የኒጀር አቻውን 1-0 አሸነፈ። አሰልጣኝ ሰውነት ቢሻው ጨዋታው ክፍተቶችን ለማየት እንደረዳቸው ተናግረዋል። ንዋይ ይመር ተጨማሪ ዘገባ አለው።
በአፍሪካ ዋንጫው የመጨረሻ ማጣሪያ ጨዋታ 70 ቀናት በኋላ የኢትዮጵያ ብሔራዊ ቡድን የመጀመሪያውን ጨዋታ ትናንት አካሂዷል። ከኒጀር ጋር የሚኖረውን ጨዋታ አሰልጣኝ ሰውነት ቢሻው የመጀመሪያ ቋሚ ተሰላፊዎችን ለመለየት ይረዳኛል ቢሉም ቋሚ አሰላለፍ ውስጥ ሊካተቱ የሚችሉትና በተለይም በአጥቂ መስመር ሳይካተቱ ተጫውተዋል። የግብ ሙከራዎች ብዙም ባልታየበት በመጀመሪያ የጨዋታ አጋማሽ በ38ኛው ደቂቃ ላይ ጌታነህ ከበደ ብቸኛዋንና የማሸነፊያዋን ግብ ከመረብ አሳርፏል።
ተስፋ ያታለለ ለማሻማት ሞከረ። ጌታነህ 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 አታለለ። ኦ ጌታነህ ከበደ።
በሁለተኛው አጋማሽ አምስት ተጫዋቾች ተቀይረው ቢጫወቱም ተጨማሪ ግብ ግን ማግኘት አልተቻለም። በመጨረሻም ጨዋታው 1-0 በሆነ ውጤት ተጠናቋል። ከጨዋታ በኋላ አስተያየታቸውን የሰጡት አሰልጣኝ ሰውነት ቢሻው ጨዋታው ክፍተቶቻቸውን ለማየት እንደረዳቸው ተናግረዋል።
እኛ ለመከላከል ብንፈልግ አዲስንና እዛ ሳውዝ አፍሪካ ለመከላከል ብንፈልግ አዲስና አስራትን እንደ ተከላካይ እንጠቀምባቸዋለን። ለማጥቃት ስንፈልግ ደግሞ እነ ሽመልስን አግብተን አስገብተን ሜዳ ውስጥ እንጠቀምባቸዋለን። እኛ ብዙ ነገሮችን ለማየት ነው የፈለግነው። አሁን ለመከላከል ስናስብ፣ ለማጥቃት ስናስብ ምን እንዴት ነው የሚሆነው?
በትናንቱ ጨዋታ አዳዲሶቹ ፉአድ ኢብራሂምና የሱፍ ሳላ ተቀይረው መግባት ተጫውተዋል። ተጫዋቾቹ ከቡድኑ ጋር ብዙ ስላልቆዩ የተጠበቁትን ያህል እንዳልሆነ የተናገሩት አሰልጣኙ አሁንም እድል እሰጣቸዋለሁ ብለዋል።
እነዚህ ልጆች ገና አዲስ ናቸው። የቦታ ያጨዋወት ከሚጫወቱበት ጎን ላይ ጎን ለጎን ሆነው የተጫወቱት ገና ዛሬ ነው። በመደጋገም እነዚህ ልጆች አብረው ከቡድኑ ጋር ቢኖሩ ታምር ሊሰሩ ይችላሉ። ይህንን እንግዲህ በልምምድም አሁን በሚቀርቡ ወዳጅነት ግጥሚያዎችም ደጋግመን እያሰለፍናቸው ውጤታማ የሆነውን ሰው ሜዳ ውስጥ እናስገባለን።
የኒጀሩ አሰልጣኝ ጌርኖት ኖር ጨዋታው ለዝግጅት ጥሩ መሆኑን ተናግረው በተጫዋቾች ጥረት እንደፈለግነው አልተንቀሳቀስንም ብለዋል።
My team missed three strikers who are not coming because their clubs.
ቡድኑ የወሳኝ ተጫዋቾችን አላካተተም። ክለባቸው እነዚህን አጥቂዎች አልፈቀደላቸውም። በዚህም በፈለግኩት መንገድ አልተጫወትኩም። የኢትዮጵያ ቡድን መሀል ላይ ጥሩ ነው። ከቡርኪና ፋሶ የተሻለ ቡድን አላችሁ ብዬ አምናለሁ። የኢትዮጵያ ብሔራዊ ቡድን ቀጣይ የወዳጅነት ጨዋታ ከቱኒዚያ ጋር ኳታር ላይ ይሆናል።
ጌታነህ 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 አታለለ። ኦ ጌታነህ ከበደ በግሩም ሁኔታ ግብ ጠባቂውን ዳሉዳ።
ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሰውነት ቢሻው መከላከልና ኳስ መጫወት የሚችል ተጫዋችን ለአማካይ ክፍል እንደሚመርጡ ተናግረዋል። ግብ ጠባቂው ጀማል ጣሰው የመጀመሪያ ምርጫቸው ነው ብለዋል ሰውነት ቢሻው። የኒጀር ቡድን አሰልጣኝ ጆን ሮት በትላንትናው ጨዋታ የኢትዮጵያ ቡድን ግራና ቀኝ ተመላላሽ ክፍሉ ጠንካራ ነበር ብሏል። ዝርዝሩን ታከለ ኮይራ አዘጋጅቶታል። ግርማቸው እንየው እንደሚከተለው ያቀርበዋል።
የኢትዮጵያ ብሔራዊ ቡድን እጅግ ዘግይቶ ባገኘው የወዳጅነት ጨዋታ ኒጀርን 1-0 አሸንፏል። አሰልጣኝ ሰውነት ቢሻው ተከላክለው ለመጫወት ካሰቡ የሚጠቀሙባቸውን ተጫዋቾችን በመጀመሪያው አጋማሽ የጨዋታ ጊዜ እድል ሰጥቷቸዋል። በሁለተኛው አጋማሽ ግን አጥቅተው ለመጫወት ይሆኑኛል ያሏቸውን መጠቀማቸውን ተናግረዋል። አዳነ ግርማ በመጠነኛ ጉዳት ምክንያት ወደ ሜዳ አልገባም። ሳላዲን ሰይድም በቡድኑ አልተካተተም። የዋሊያዎቹ አሰልጣኝ 6 የተጫዋች ለውጥ አድርገዋል። ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ አሰልጣኝ ሰውነት ቢሻው በአፍሪካ ዋንጫ ሊጠቀሟቸው ያሰቧቸውን ተጫዋቾች ፍንጭ ሰጥተዋል። በአማካኝ ክፍል መከላከልና ኳስ ይዞ መጫወት የሚችል ተጫዋች የመጀመሪያ ምርጫ ይሆናል ብለዋል።
እኛ እንደ ተጋጣሚዎቻችን ጥንካሬ solid ነው የምናደርገው midfield ኣችንን። በቃ ኳስ የሚጫወት የሚከላከል በቃ አይነት ሰው ነው እኛ የምንፈልገው። ኳስ የሚጫወት ብቻ አይሰራም። በቃ የሚጫወት የሚከላከል ሰው ያስፈልጋል።
በግብ ጠባቂነት ቦታ ጉዳት ካላጋጠመ በስተቀር የኢትዮጵያ ቡናው ጀማል ጣሰው እንደሚመርጡ ተናግረዋል።
ጤነኛ ከሆነ ጀማል እሱ ነው የመጀመሪያ ግብ ጠባቂያችን የሚሆነው።
በ29ኛው የአፍሪካ ዋንጫ ኢትዮጵያ በምድብ 3 ከዛምቢያ፣ ናይጄሪያ እና ቡርኪና ፋሶ ጋር ተመድባለች። አዲስ አበባ ከባህር ወለል በላይ ያለበት ቦታ ከፍተኛ በመሆኑ ለእንግዳው ቡድን ጨዋታው ሲከብድ ይስተዋላል። ትናንትም የታየው ይኸው ነው። ሆኖም ግን ኒጀር ከናይጄሪያና ቡርኪና ፋሶ ጋር የምትዋሰን በመሆኗ የወዳጅነት ጨዋታው ፋይዳ ከፍ አድርጎታል። ጀርመናዊው የኒጀር ብሔራዊ ቡድን አሰልጣኝ ጀርኖት ሮሆር በጋዜጠኞች ስለ ኢትዮጵያ ብሔራዊ ቡድን የተመለከቱትን ጠንካራና ደካማ ጎን እንዲናገሩ ቢጠየቁም ጠንካራ ጎኑን ብቻ ለመዘርዘር ወደዋል።
You have a good offensive midfield and a good pressing in midfield. You have offensive players on the sides.
አማካይ ክፍላችሁ በጣም ምርጥ ነበር። ሙሉ በሙሉ ተበልጠናል። በግራና በቀኝ ተመላላሽ ክፍልም ጥሩ ተጫውቷል። የቆሙ ኳሶችና የማዕዘን ምት ኢላማቸውን የጠበቁ ነበሩ።
17ኛው የአዲስ አበባ ፔፕሲ ሪሌ ማራቶን ትላንትና ተካሄደ። 21 ክለቦች በተካፈሉበት ውድድር መከላከያ አጠቃላይ አሸናፊ ሆነዋል። ዝርዝር አለን፣ እንደሚከተለው ይቀርባል። ለ17ኛ ጊዜ የተካሄደው የፔፕሲ የማራቶን የዱላ ቅብብል ከፍተኛ ፉክክር ተደርጎበት ትላንትና በመገናኛ አካባቢ ተካሂዷል። በውድድሩ ከ21 ክለቦች የተውጣጡ 168 አትሌቶች ተካፋይ ሆነዋል። ከየክለቡ የተውጣጡ ወንድና ሴት አትሌቶች የዱላ ቅብብል አድርገው 42.195 ኪሎ ሜትሩን ሸፍነዋል። በዚህም የመከላከያ አትሌቶች አንደኛ በመሆን ውድድራቸውን አጠናቀዋል። በቡድን ፉክክሩ ጨራሽ የነበረችው አበበች ውድድሩ ከፍተኛ ፉክክር የነበረው ቢሆንም በመጨረሻው በማሸነፏ ደስተኛ መሆኗን ተናግራለች።
ውድድሩ ደስ ይላል፣ አሪፍ ነው በጣም። ያው እኛ ክለብ በማሸነፉ ደስ ብሎኛል። ፉክክሩ እጅግ በጣም እስከ መጨረሻ ድረስ ኧረ ከባድ ነው በጣም እና ደስ ይላል በጣም። በቃ እስከ መጨረሻው ተፎካክረናል። በጣም አሪፍ ነው።
እስከ መጨረሻው ትልቅ ትግል ያደረጉት የጌታ ዘሩ ስፖርት ክለብ አትሌቶች በሁለተኝነት አጠናቀዋል። የመጨረሻውን ዱላ ይዛ የገባችው አትሌት ሰላማዊት ከ3 ዓመት ጉዳት አገግማ ይህን ውጤት ማስመዝገቧ አስደስቷታል።
ከፍተኛ ደስታ ነው የተሰማኝ። ብዙውን ጊዜ በጉዳት ላይ ነበርኩኝ፣ ጉዳት ላይ ነበር የቆየሁኝ። አሁን የዓለም ሻምፒዮና ከሱ ላይም ተሳትፌ ያለው ግማሽ ማራቶን እና ያው ከጉዳት የተመልሼ ጥሩ እየተንቀሳቀስኩ ነው ያለሁኝ።
የኢትዮጵያ መብራት ኃይል ስፖርት ክለብ አትሌቶች የዱላ ቅብብሉን በሶስተኝነት አጠናቀዋል። በቅርቡ በዱባይ ማራቶን የምትካፈለው አዛ ኪሮስ ሶስተኛ በመሆን አጠናቃለች። አዛ ከአምስተኛ ወደ ሶስተኛ ደረጃን ያገኘችበት ውጤትን አድንቃለች። መከላከያ አጠቃላይ አሸናፊ ሲሆን በክብር እንግድነት የተገኙት የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ዶክተር በዛብህ ወልዴ ዋንጫውን አበርክተዋል። የሜዳሊያ ሽልማቶቹን ደግሞ አቶ ሚዛን ከበደ ሰጥተዋል። ቄራ አካባቢ የሚገኘው የአልማዝዬ ሜዳ ነዋሪዎች ትላንትና ለብሔራዊ ቡድን ተጫዋቾች የማበረታቻ ሽልማት ሰጡ። የአካባቢው ማህበረሰብ ለኢትዮጵያ ብሔራዊ ቡድን አባላትና አካባቢውን በእግር ኳስ ላስጠሩ ሀገርን ወክለው ውጤታማ ለሆኑ ተጫዋቾችና ግለሰቦች ነው ሽልማቱን ያበረከቱት። ዮናስ ኃይለመስቀል ተጨማሪ ዜና አለው፣ እንደሚከተለው ይቀርባል።
ከ4ና ከ5 አስርት ዓመታት በፊት ይህ ሜዳ ዙሪያው በዛፍ የተከበበ ቢሆንም አሁን ያለንበት ስፍራ ግን ኳስ ለመጫወት የሚያመች ነበረ። በወቅቱ የሜዳው ባለቤት የነበሩት ሀጅራ መቶ አልማዝ የምትባል ጠባቂ እዚህ ስፍራ ይኖራሉ። እስካሁን ድረስ በስሟ ተሰይሞ የሚገኘው ይህ ሜዳ ለበርካታ አስርት ዓመታት ተጫዋቾችን ለብሔራዊ ቡድንና ለክለቦች እያፈራ እዚህ ደረጃ ላይ ደርሷል። ይህ ሜዳ በየትውልዱ ቄራ በእግር ኳስ ስመጥር ተጫዋቾችን እንድታፈራ አድርጓል። ተወዳጅ በሆነው ስፖርት በማሰባሰብ የአካባቢውን ነዋሪ ማህበራዊ ቁርኝት አጠናክሯል። ከነበላቸው መተኪያ ትውልድ እስካሁኑ የእነ አስራት መገርሳና መሱድ መሐመድ ትውልድ ከአካባቢውና ከሀገሪቱ ክለቦች በማለፍ ሀገራቸውን የወከሉ እግር ኳሰኞችን ያፈራው ይህ ሜዳ አሁን በንፋስ ስልክ ላፍቶ ክፍለ ከተማ እድሳትና ከለላ እንዲሁም የዘመናዊ ግንባታ ጅማሬ ተደርጎለታል። ባታይዳው የክፍለ ከተማው ስፖርት ጽሕፈት ቤት ኃላፊ።
ይህንን በሚፈለገው ደረጃ ስታንዳርዱን ጠብቆ እንዲገነባ አሁን እየተደረገ ያለው እንቅስቃሴ ተጠናክሮ ከቀጠለ አንድ ትልቅ ግብአት የመሆን እድል ይኖረዋል የሚል ታሳቢ በማድረግ ነው ይሄ ሜዳ በዚህ መልክ እንዲለማ የተደረገው።
በአሁኑ ትውልድ የሜዳው ነባር አስተዋጽኦ ተጠናክሮ እንዲቀጥል በማሰብ ለአካባቢውና ለሀገራቸው እግር ኳስ እድገት አስተዋጽኦ ያበረከቱ ግለሰቦች የተመሰገኑበት የብሔራዊ ቡድኑ ዋና አሰልጣኝ ሰውነት ቢሻው፣ አማካዩና ሜዳ ያፈራው አስራት መገርሳ፣ ዘሪሁን ታደለ፣ መሱድ መሐመድና ሌሎች ተጫዋቾች የተሸለሙበት ስነ ስርዓት ትላንት በአልማዝዬ ሜዳ ተካሂዷል።
ለታዳጊዎችም ሆነ አሁን ላሉት ለክፍለ ከተማም ቡድን የተሻለ ነገር ይመጣል እና የሜዳ መጠበቁ ብዙ ወጣቶች እንዲፈሩ ያደርጋል። እግር ኳሱ ላይ ጥሩ ለውጥ ሊመጣ ይችላል ብዬ አምናለሁ።
ቄራ ያፈራቻቸው የፕሪምየር ሊጉ ተጫዋቾች የቀድሞ የቄራ አንበሳ መለያን ከነባር ተጫዋቾችና ከቤተሰቦቻቸው በመረከብ ለብሰዋል። በአሁኑ ወቅት አካባቢውን በኢትዮጵያ ብሔራዊ ሊግ የሚወክለው ንፋስ ስልክ ላፍቶ ክፍለ ከተማ ጋር ያደረጉት ጨዋታም 1-1 በሆናቸው ውጤት ተጠናቋል። የቄራና የሰሜን አዲስ አበባ ጤና ቡድኖች ያደረጉት ጨዋታም በተመሳሳይ ውጤት አልቋል። የዝግጅቱ አስተባባሪ ኮሚቴ ሰብሳቢ አቶ ዳንኤል አሰፋ ታሪካዊ ሜዳ አስተዋጽኦን አጠናክሮ እንዲቀጥል በማሰብ ፕሮግራሙ መዘጋጀቱን አስረድተዋል።
አሁን በሕይወት እያሉ ስራቸውን እውቅና ሰጥተን፣ አበረታተን፣ አመስግነን፣ የሚሸለመውን ሸልመን ለታዳጊ ወጣቱ ተነሳሽነት ፈጥረን አንድ ነገር መስራት አለብን የሚል ሀሳብ መጥቶ ስድስት ሰዎች ተሰባስበን ወደ ተግባር የለወጥነው ነው።
ማጠናቀቂያው ላይ የቄራ ስፖርት ቀን በሚል በዓመት አንድ ጊዜ መሰል ፕሮግራም በቋሚነት እንዲዘጋጅ ስምምነት ላይ ተደርሷል።